ይትባረክ እግዚአብሔር ዘተሣሃለነ ወገብረ መድኃኒተ ዚአነ። ለእኛ መድኃኒትንና ድኅነትን ያደረገ የአባቶቻችን የእስራኤል አምላክ እግዚአብሔር የተመሰገነ ይሁን። በዓለም ሁሉ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ የአምላካችን የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። አምላካችን እግዚአብሔር እኛ ከማናቀው እሱ ከሚያውቀው አደጋና መከራ ጠብቆ እስከዚህ ሰዓት ስላቆየን ለስሙ ክብርና ምስጋና ይድረሰው። ሰሙነ ሕማማትና አስተምህሮ የሚል ተከታታይ ርዕስ ነው ያለን። የሰኞን፣ የማክሰኞን፣ የረቡዕን ተመልክተናል። ዛሬ ደግሞ የሐሙስን፣ ሐሙስ ምን ተደረገ፣ ጌታችን ኢየሱስ ክርስቶስ በዕለተ ሐሙስ ምን አደረገ የሚለውን ይዤላችሁ ቀርቤያለሁ። አምላካችን እግዚአብሔር አነቃቅቶ አነሳስቶ እንዳስጀመረን እንደዚሁ እንዲያስተምረን ከእኛ ጋር እንዲቆይ ቅዱስ ፈቃዱ ይሁንልን። እንግዲህ ሐሙስ በተለያዩ ሀገሮች አብያተ ክርስቲያናት የተለያየ ስም አለው። አረንጓዴው ሐሙስ ይባላል። አረንጓዴው ሐሙስ ይባላል። የዚህ ምስጢር ምንድን ነው? አረንጓዴው ሐሙስ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በቄድሮን ሸለቆ በዛፎችና በቁጥቋጦዎች መካከል ስለጸለየ አረንጓዴው ሐሙስ ይባላል። አንድም በእኛ ቤተ ክርስቲያንም የወይራ ቅጠል እንደዚሁም የወይን ቅጠል በዛ ሕጽበተ እግር ይደረግና የወይራ ቅጠልና የወይን ቅጠል አንድ ላይ ውስጥ ተዘፍዝፎ ሕጽበተ እግር ስለሚደረግ ነው። ሌላው የምስጢር ሐሙስ ይባላል። የምስጢር ሐሙስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የአዲስ ኪዳን ስርዓትን የሰራበትና ያስጀመረበት ቀን ስለሆነ ነው። ምንድን ነው? ምስጢረ ሥጋ ወደሙን የሰራበት ቀን ስለሆነ ነው የምስጢር ሐሙስ የተባለው ማለት ነው። ሌላው ሕጽበተ እግር ይባላል። ሕጽበተ እግር ይሄ በሀገራችን በኢትዮጵያም እየተባለ ይገኛል። የሕጽበተ እግር ሐሙስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያቱን እግር ተንበርክኮ ወገቡን በዝናር ታጥቆ የእግራቸውን ማድረቂያ ትንሽ እራፊ ወይም ፎጣ ይዞ እያጠበ እያደረቀ እያጠበ እያደረቀ የእነሱን የደቀ መዛሙርቱን እግር ያጠበበትና ፍጹም ትሕትናውን ያሳየበት ቀን ስለሆነ ሕጽበተ እግር ወይም የእግር መታጠብ ቀን ይባላል። ጸሎተ ሐሙስም ይባላል። ጸሎተ ሐሙስ ማለት ቅድም እንደነገርኳችሁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለራሱ ጥቅም ሳይሆን እሱማ በእግዚአብሔር አብ ሕልው ነው። እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስም በውስጡ ሕልዋን ናቸው። ወደ ማንም መጸለይ አይችልም። ነገር ግን ሰው ሆኖ በተገለጸ ጊዜ ለእኛ አርአያና አብነት ሊሆን መከራ ሲመጣባችሁ፣ ፈተና ሲመጣባችሁ ወደ ሰማይ አባታችሁ ወደ እግዚአብሔር ጸልዩ ለማለት ጸልዩዋል ማለት ነው። በቄድሮን ሸለቆ አንድ ድንጋይ ላይ እዛ በደረቱ ተኝቶ በምድር ግንባሩን ምድር ወይም እዛ ድንጋዩ ላይ አድርጎ ጸሎት አድርጓል። እያለቀሰ እያለቀሰ በጣም እያለባው ጸሎት አድርጓል። እንግዲህ እናንተ ጸሎት ስታደርጉ ዓለምን ሁሉ ረስታችሁ በፍጹም ሕሊና ወደ እግዚአብሔር ተመስጣችሁ ከእግዚአብሔር ጋር ፍጹም ግንኙነት አድርጋችሁ ስትጸልዩ በለቅሶና በሐዘን እንደዚሁም በተመስጦ ይሁን ለማለት ነው። ጸሎታችን በሐዘን፣ ጸሎታችን በለቅሶ፣ ጸሎታችን በእንባ፣ ጸሎታችን ከእግዚአብሔር ጋር ፍጹም በመተባበር ወይም በመቆራኘት እንዲሆን ሲያስተምረን ነው ማለት ነው። እንግዲህ የጌታ የመጨረሻውን ጸሎት በጌቴሴማኒ ስላደረገ ነው እንግዲህ ጸሎተ ሐሙስ የተባለው። በዚህም ዕለት አምስት ነገሮች ተከናውነዋል። በዚህ በዕለተ ሐሙስ አምስት ነገሮች ተከናውነዋል ማለት ነው። እነሱን እንመለከታለን። አንደኛ ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ የደቀ መዛሙርቱን እግሮች አጥቧል። ወንጌለ ማቴዎስ ምዕራፍ 13 ከቁጥር 1፣ ወንጌለ ዮሐንስ፣ ይቅርታ፣ ወንጌለ ዮሐንስ ምዕራፍ 13 ከቁጥር 1 እስከ 20 ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር አጥቧል። እንግዲህ እሱ ፈጣሪ፣ እርሱ ጌታ፣ እነሱ ፍጡራን ናቸው። እሱ መምህር፣ እነሱ ደቀ መዛሙርት ወይም ተማሪዎች ናቸው። መምህር ሲሆን የደቀ መዛሙርቶቹን እግር አጠበ። ፈጣሪ ጌታ ሲሆን የፍጡራኑን እና የባሮቹን እግር አጠበ። ይሄ ደግሞ በጣም የሚደንቅ ነው። መጨረሻ ላይ ምንድን ነው ያላቸው? ከመዝ ግበሩ፣ እናንተም እርስ በርሳችሁ እግሮቻችሁን ተጣጠቡ። እኔ የእናንተ መምህር መምህር ብላችሁ ትጠሩኛላችሁ? አዎ የእናንተ መምህር ነኝ። ጌታም ብላችሁ ትጠሩኛላችሁ? አዎ የእናንተ ጌታ ነኝ። እኔ መምህርና ጌታችሁ ስሆን የእናንተን እግሮች ካጠብኩ እናንተም ደግሞ የሌሎችን የታናናሾቻችሁን እግር ልታጥቡ ይገባችኋል ብሎ የትሕትና ምሳሌውን ለዓለም ትቶ ሄዷል። ዛሬም በየዓመቱ በጸሎተ ሐሙስ የቤተ ክርስቲያናችን ዋናው ራስ ማለት ነው ፓትርያርኩ ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ነው። ፓትርያርክ የሊቃነ ጳጳሳትን፣ የጳጳሳትን፣ የኤጲስቆጶሳትን እግሮች በዓለም አቀፉ ቤተ መቅደስ፣ በዓለም አቀፉ ገዳም በመንበረ ጸባዖት ቅድስት ሥላሴ ያጥባሉ ማለት ነው። ካቴድራል የካቶሊክ ስለሆነ ነው። ታላቅ ሕንፃ ማለት ነው። ካቴድራል ማለት ታላቅ ሕንፃ ማለት ነው። ሌላ ምንም ትርጉም የለውም። ነገር ግን ቤተ ክርስቲያን ማለት የክርስቶስ አማኞች ኅብረት፣ የቤተ ክርስቲያን ማህበር እና በታላቁ ገዳም በመንበረ ጸባዖት ቅድስት ሥላሴ በየጸሎተ ሐሙስ በየዓመቱ ፓትርያርክ የሊቃነ ጳጳሳትን፣ የጳጳሳትን፣ የኤጲስቆጶሳትን እግሮች ያጥባል። እንደዚሁም ደግሞ በየገዳሙ በየደብሩ ያሉ የገዳማትና የአድባራት አለቆች የካህናቱን የምዕመናኑን እግሮች ያጥባሉ። ካህናቱም ደግሞ በየአንቀጹ ለምሳሌ በሴቶች አንቀጽ፣ በወንዶች አንቀጽ፣ በምዕራብ በካህናት አንቀጽ ሆነው ተከፋፍለው የሊቃውንት የመርጌቶችን እግሮች ያጥባሉ። ሌሎች ካህናት ማለት ነው። አለቃው አብነት ይሆናቸዋል። አለቃው የእግር ማጠቡን ስነ ስርዓት ያስጀምረውና ሌሎቹ ደግሞ ይቀጥላሉ ማለት ነው። በሰሜን ያሉት የወንዶችን እግሮች ያጥባሉ። በደቡብ ያሉት ደግሞ የሴቶችን እግሮች ያጥባሉ። በምዕራብ ያሉት ደግሞ በቅኔ ማህሌት የሊቃውንቱን፣ የመርጌቶቹን፣ የመዘምራኑን እግሮች ያጥባሉ ማለት ነው። ይህ ስርዓት ለዘላለም ይቀጥላል ማለት ነው። ትህትናን የምናስብበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍጹም ትህትናውን የምናሳይበት፣ እኛ ደግሞ ለሌሎች ትህትናን የምናስተላልፍበት ስለሆነ ማለት ነው። ሌላው ሁለተኛ የአዲስ ኪዳንን የቁርባን ስርዓት ሰራ። ወንጌለ ማቴዎስ ምዕራፍ 26 ቁጥር 26 እስከ 29፣ ማርቆስ 14 12 እስከ 25፣ ሉቃስ 22 7 እስከ 23 ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጨረሻው እራት በኋላ ህብስቱን አንስቶ አመሰገነ፣ ጸሎት አድርጎ ለወጠው። እንካችሁ ይህ ስጋዬ ነው ሁላችሁም ብሉ ብሎ ለደቀ መዛሙርቱ ሰጣቸው። ህብስቱን ወደ ስጋው በእውነት በመለኮታዊ ስልጣኑና በመለኮታዊ ቃሉ ወደ ስጋው ቀይሮ ማለት ነው ለውጦ እንካችሁ ይህ ስጋዬ ነው ሁላችሁ ከዚህ ብሉ ብሎ ለደቀ መዛሙርቱ ሰጥቷቸዋል። እንደገና ደግሞ ጽዋውን ወይም ወይን ጠጁን ደግሞ አንስቶ ጸሎት ካደረገ በኋላ ይህ ነገ በመልዕልተ መስቀል ስለ ዓለምና ስለ እናንተ የኃጢአት ስርየት ቤዛ ሆኖ የሚፈሰው ደሜ ነውና እንካችሁ ሁላችሁ ከዚህ ጠጡ ብሎ ለደቀ መዛሙርቱ ሰጣቸው። ስጋውን በሉ ደሙንም ጠጡ። ስለዚህ የአዲስ ኪዳንን የመስዋዕት ስርዓት የሰራበት ቀን የብሉይ ኪዳን መስዋዕትንና ቁርባንን ያሳለፈበት ቀን ነው። የአዲስ ኪዳን መስዋዕት የአዲስ ኪዳን ቁርባን ራሱ መድኃኒታችን ኢየሱስ ክርስቶስ ነው። በብሉይ ኪዳን የዕጣን ቁርባን አለ፣ ይቅርታ፣ የዕጣን መስዋዕት አለ፣ የእህል ቁርባን አለ፣ ከእንስሳ የሚቀርብ መስዋዕት አለ። እነዚህ ሶስቱን መስዋዕቶች ጌታችን መድኃኒታችን ኢየሱስ ክርስቶስ አጠቃሏቸዋል ማለት ነው። ስለዚህ የብሉይ ኪዳን መስዋዕት አሳልፎ የአዲስ ኪዳንን መስዋዕት የሰራበት የአዲስ ኪዳን ምስጢር የተጀመረበት ቀን ነው ማለት ነው። ቅዱስ ቁርባንን ለደቀ መዛሙርቱ ሰርቶላቸዋል። ህብስቱን ወደ ስጋው ለውጦ ለደቀ መዛሙርቱ ሰጥቷቸዋል። ወይን ጠጁን ደግሞ ወደ ደሙ ቀይሮ ለደቀ መዛሙርቱ ሰጥቷቸዋል። ደቀ መዛሙርቱም ተቀብለው ስጋውን በልተዋል፣ ደሙንም ጠጥተዋል ማለት ነው። የአዲስ ኪዳን ይሄም የቃል ኪዳን የአዲስ ለምሳሌ ጌታችን ኢየሱስ ክርስቶስ ለገባልን ቃል ኪዳን ማረጋገጫና ምልክት ነው ስጋው ደሙ ማለት ነው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ብሎ በወንጌለ ዮሐንስ ቃል ገብቷል እና ከዘላለም ሞት ማለት ነው ከመቃብር የመነሳታችን ምልክቱ ስጋውና ደሙ ናቸው ማለት ነው። ሌላው ሶስተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ ሲያዝ ሁሉም ትተውት እንደሚበተኑ፣ ጴጥሮስም ዶሮ ሳይጮህ ሶስት ጊዜ እንደሚክደው አስቀድሞ ተናግሯል ማለት ነው። ወንጌለ ማቴዎስ ምዕራፍ 26 ቁጥር 30 እስከ 35። ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁድ እንደሚይዙት፣ ደቀ መዛሙርቱ እንደሚበተኑ፣ ምክንያቱም አስቀድሞ በነቢዩ በዘካርያስ ቀትሎ ለኖላዊ አባግዕ ወይዘረው አባግዐ መርዔቱ፣ እረኛውን እመታለሁ በጎችም ይበተናሉ ተብሎ እንደተጻፈ እኔን አይሁድ ይይዙኛል እናንተም ደግሞ እኔን ትታችሁ ትበተናላችሁ ብሎ ለደቀ መዛሙርቱ በጠቅላላ ለ12 ሐዋርያትና ለሰባ አርድእቱ ለሰባው አርድእት እንደዚሁም ለ36 ቅዱሳት አንስት አስቀድሞ ተናገረ ማለት ነው። እንደገናም ደግሞ ለቅዱስ ጴጥሮስ አንተ ዶሮ ሳይጮህ እኔን ሶስት ጊዜ ትክደኛለህ ብሎ ቅዱስ ጴጥሮስ ዶሮ ሳይጮህ ዶሮ ከመጮሁ በፊት ጌታችን ኢየሱስ ክርስቶስን ሶስት ጊዜ እንደሚክደው አስቀድሞ ተናገረ። ከሆነ በኋላ እንግዲህ ያ እውነት መሆኑን ጌታችን ኢየሱስ ክርስቶስ በተናገረው ቃል ሐዋርያት አምነዋል ማለት ነው። ሌላው አራተኛ ጌታችን አምላካችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሰፋ ያለ ትምህርት ሰጥቷል። ወንጌል ዮሐንስ ምዕራፍ 14 ቁጥር 1 እስከ ምዕራፍ 16 ቁጥር 33 ድረስ ማለት ነው። ስለ መንፈስ ቅዱስ ሰፋ ያለ ትምህርት ነው የሰጠው። ስለ ባህሪ አባቱ ስለ አብ አስተምሯል። እኔና አብ አንድ ነን፣ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ፣ እኔና አብ አንድ ነን እያለ አስተምሯል ማለት ነው። በወንጌለ ዮሐንስ ምዕራፍ 14 ላይ ስለ አብ ገልጿል። ስለ አብ አስተምሯል። የአብን ስም ለዚህ ዓለም ነግሯል። ለደቀ መዛሙርቱ አሳውቋል፣ ገልጿል። የሚቀረው መንፈስ ቅዱስ ነበረ። ስለ መንፈስ ቅዱስ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በስፋት አስተምሯል ማለት ነው። እንግዲህ መንፈስ ቅዱስ የሚሰራቸው ስራዎች፣ የመንፈስ ቅዱስ የስራ ድርሻዎች ምን ምን እንደሆኑ መድኃኒታችን ኢየሱስ ክርስቶስ ተናግሯል ማለት ነው። እኔ ከሄድኩ በኋላ አጽናኝ የሆነው መንፈስ ቅዱስ ወደ እናንተ ይመጣል። ወደ እናንተ ከመጣ በኋላ ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ደፋሮች እንደሚሆኑ፣ እንደሚለወጡ፣ መንፈስ ቅዱስም ደግሞ መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን እውነት ሁሉ እንደሚገልጽላቸው፣ ጌታችን ኢየሱስ ክርስቶስ ወደ አስተማረው ወደ መለኮታዊና ዘላለማዊ እውነት ወደ ወንጌል እንደሚመራ መድኃኒታችን ኢየሱስ ክርስቶስ አስተምሯል ማለት ነው። ባጭሩ ለመግለጽ ነው። አምስተኛ ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስ በጌቴሴማኒ የአትክልት ስፍራ ጸሎት አደረገ። የመጨረሻውን ጸሎት አደረገ። ወንጌል ማርቆስ ምዕራፍ 14 ቁጥር 32 እስከ 42፣ ወንጌል ዮሐንስ ምዕራፍ 17 ቁጥር 1 እስከ 26። ለምሳሌ መድኃኒታችን ኢየሱስ ክርስቶስ ምን አለ በጸሎቱ ላይ? አባት ሆይ እነዚህን ለደቀ መዛሙርቱ ጠቅላላ እስከ ዕለተ ምጽአት በእርሱ ለሚያምኑና በእርሱ ስም ፈተና መከራ ለሚደርስባቸው ለሚሰቃዩ ሁሉ ጸሎት አድርጓል ማለት ነው። እነዚህን ከዓለም እንድትለያቸው እንጂ ከዓለም እንድታወጣቸው አልለምንህም ብሏል። ደቀ መዛሙርቱ በጌታችን በኢየሱስ ክርስቶስ የሚያምኑ ሰዎች ሁሉ እስከ ዕለተ ምጽአት በዚህ ዓለም ነው የሚኖሩ እንጂ ከዚህ ዓለም አይወጡም። ነገር ግን ከዓለም የተለዩ ናቸው። ከዓለም ተለይተው በእርሱ ወንጌል ይኖራሉ። ከዓለም ተለይተው በንጽህና በቅድስና በመልካም ስራ በጸና እምነት ይኖራሉ፣ ይጋደላሉ፣ ይፈተናሉ። ቢጋደሉም ቢፈተኑም ግን በጌታችን በኢየሱስ ክርስቶስ ትምህርት እንደሚኖሩ ይህንን አሳወቀ ማለት ነው። ሌላው ይችን ጽዋ አሳልፋት ብሏል። ይሄ ማለት ምን ማለት ነው? መከራ ሲመጣባችሁ፣ ሞት ሲመጣባችሁ ወደ እግዚአብሔር ጸሎት አድርጉ ለማለት ነው እንጂ ሊሞት እንደመጣ ረስቶት አይደለም። ለእኛ ሊገልጽልን ነው። በቃ ይችን ጽዋ ከኔ ምክንያቱም ያችን ጽዋ ሊቀበል ነው መድኃኒታችን ኢየሱስ ክርስቶስ የመጣው። ያችን የሞት ጽዋ ሊቀበል ሊሞት ነው የመጣው። ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን እንጂ ያንተ ፈቃድ ቢሆን ይችን ጽዋ ከኔ አሳልፋት ይላል። ይሄ ማለት የስጋ ፈቃድ አይሁን ያንተ ፈቃድ። የእግዚአብሔር አብ ፈቃድ ደግሞ ወልድ እንዲሞት ነው። የመንፈስ ቅዱስም ፈቃድ ወልድ እንዲሞት ነው። የእግዚአብሔር ወልድም ፈቃድ ወልድ እንዲሞት ነው። ይህንን ግን ለእኛ ለዓለም ለመግለጽ ነው።
የጸለየው ለእኛ ለመግለጽ ነው። አንድነቱን፣ ሶስትነቱን፣ ስለኛ ደግሞ ቤዛ ለመሆን መምጣቱን ለመግለጽ ነው እንጂ ያ ነገር ጠፍቶት አይደለም። ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ፍርሃት የተነሳ ተጨንቆ አይደለም። ለስም አጠራሩ ክብር ምስጋና ይድረሰው አይደለም። እንደዛ ብለን ማሰብ የለብንም። እንደዛ ብለን ማሰብ የለብንም። ይህ በዘላለም በእግዚአብሔር ፈቃድ የተወሰነ ነው፣ የተወሰነ ነው። ይህን በዘላለም በእግዚአብሔር ፈቃድ የተወሰነውን የመድኃኒታችንን የኢየሱስ ክርስቶስን ሞት ማንም ሊቀለብሰው አይችልም። ምናልባት ሰይጣን ይህንን ለመቀልበስ በደቀ መዛሙርቱ ላይ አድሮ ሞክሮ ነበረ። ነገር ግን አንተ ሰይጣን ከኔ ሂድ፣ የሰውን እንጂ እግዚአብሔርን አታውቅም በማለት ተገስጿል ማለት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ መከራ በመጣባችሁ ጊዜ፣ ሞት በክርስትና ሕይወት ምክንያት ሞት በመጣባችሁ ጊዜ ወደ እግዚአብሔር ጸሎት አድርጉ፣ እግዚአብሔር እንዲያበረታችሁ፣ እግዚአብሔር እንዲያጸናችሁ ማለት እንጂ እሱ ራሱ እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ በሕልውናው አሉ። ስለዚህ ለራሱ አይደለም፣ ለእኛ ጥቅም ነው። ያንን የጸሎት ድምፅ ያሰማው ለራሱ ጥቅም ሳይሆን ለእኛ ጥቅም ነው። ሃይማኖታችን እንዲጸና እንዲበረታ ማለት ነው። ስለዚህ በዕለተ ሐሙስ የተደረጉ ነገሮች ባጭሩ እነዚህ ናቸው። አምላካችን እግዚአብሔር ይህንን የሕማማቱን ሳምንት በሰላም አሳልፎ ለበዓለ ትንሣኤው እና ለበዓለ ዕርገቱ በሰላም እንዲያደርሰን ቅዱስ ፈቃዱ ይሁንልን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። ይቆየን።